الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أرى شعبي يعد الموت للأعداء والقبرا، هو الشعب الذي.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله الصادق الأمين، وعلى آله الغر الميامين، وعلى أصحابه الأئمة الهدى والدين، وعلى التابعين لهم بالإحسان إلى يوم الدين. أما بعد، የተከበራችሁ አባቶቼ፣ እናቶቼ፣ ልጆቼ፣ ወንድሞቼ፣ እህቶቼ በያላችሁበት ሁናችሁ ፕሮግራሙን የምትከታተሉ ሰዎች ሁሉ የአላህ ስብሓነሁ ወተዓላ ረሕመት በእናንተ ላይ ይሁን። አላህ ስብሓነሁ ወተዓላ ይውደዳችሁ፣ አላህ ይውደደን። ለዚህ ፕሮግራም ምክንያት የሆኑትን ሁሉ አላህ ይውደዳቸው፣ አላህ ይማራቸው፣ ልጅ አላህ ያውጣላቸው ብላችሁ ዱዓ አድርጉ። መሰል ፕሮግራሞችንም አላህ ያብዛልን። ለኸይር ምክንያት የሆኑ ሁሉ አላህ ይድረስላቸው፣ አላህ ይጠብቃቸው። ዛሬ ከእናንተ ጋር ማሳለፍ የምፈልገው የትምህርት ርዕስ የሰው ልጅ ጧሃራ ያስፈልገዋል ብለን ልብሱንም ሰውነቱንም ቦታውንም ማጽዳት አለበት ብለን ብዙ ብለናል ባለፉት ፕሮግራሞቻችን። ግን አንዳንድ ጊዜ ይሄ ሁሉ ያልነው አልሳካ ይልና የሰው ልጅ እንኳን የሚተጣጠብበት አይደለም የሚጠጣው ውሃ የሚያጣበት ጊዜ ሁሉ አለ። ምን ይበጀው ይሆን ነው? ኢስላም ለዚህ መፍትሄ አድርጎ ነው ያለፈው። ኢስላም ለዚህ መፍትሄ ያደረገው የውሃውን መፍለቂያ የሆነውን አፈሩን ራሱ ያን ቦታ እንዲተካ በመደንገግ ነው። ውሃ ያላገኘ ሰው ተየሙም ያደርጋል። ውሃ እስከሚያገኝ ድረስ አፈር ይተካል። አላህ Subhanahu Wa Ta'ala ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ ይለናል። ከሽንት ቤት መታችሁ፣ ከመጸዳጃ መታችሁ ወይ ከሚስቶቻችሁ ጋር ግንኙነት አድርጋችሁ የምትታጠቡበት ውዶ የምታደርጉበት ውሃ ባታገኙ ፈተየመሙ ሰዒደን ጠይበን ንጹህ የሆነ አፈርን ፈልጉ ተመኙ ይላል። ውሃና አፈር ተተካኪዎች ናቸው። ውሃ በሌለበት ጊዜ አፈር ይተካዋል ውሃን ነው የሚለው። ومن السنة أحاديث كثيرة በሐዲስ ስናይ ብዙ ነገሮች ብዙ አሐዲሶች ተብለዋል። ከነዚህ መካከል የሑዘይፋ ሐዲስ ከሌሎች ኡመቶች ከሌሎች ነቢያቶች የተለየሁበት ነገር ብዙ አለኝ ባሉበት ሐዲሳቸው መካከል አንደኛው ጁዒለት ቱርበቱሃ ለና ጠሁራ፣ መሬቷ አፈሯ ለኛ የመሬት አፈር ለኛ መጸዳጃ ሆኖልናል አሉ። ውሃ ሳናገኝ ስንቀር ኢዛ ለም ነጅድ ልማእ። ሙስሊሞች በአጠቃላይ ተየሙም የሚፈቀድ መሆኑን ተቀብለውት ሲተገብሩት የነበሩና ለማህበረሰቡም ሲያስተምሩት የነበረ ህግ ነው። ሆኖም ተየሙም እንደዚህ ኡማ ብቻ ለነብዩ አለይሂ ሰላቱ ወሰላም ኡመት ብቻ የተለየ መሆኑን ኡዕጢቱ ኸምሰን ለም ዩዕጠሁነ አሐዱን ቀብሊ፣ የቀድሞ ህዝቦች ያልተሰጡትን የቀድሞ ነብያቶች ያልተደረገላቸው ህግ ለኔ ተደርጓል ብለው መስጂድ ማነው መሬት መስገጃና መጸዳጃ እንዲሆንልኝ ተደርጎልኛል ያሉት አንዱ ነው። ስለዚህ የነቢይ ኡመት ብቻ ነው ተየሙም ያደርግ የነበረው። ውዱእ ግን የቀድሞ ኡመቶችም ያደርጉ ነበር። ተየሙም መቼ ተደነገገ፣ ከምን ህግ ጋር ተያይዞ ከምን ጉዳይ ጋር ተያይዞ መጣ የሚለው ነገር ዑለማዎችን እንዲፈትሹና ታሪክ እንዲያዩ አድርጓቸው የእሜቴ አይሻ ጌጥ በጠፋበት ጊዜ ያለ ውሃ አድረው ያለ ውሃ አስቀምጠሽ ህዝቡን ሶላት ልታሳልፊ ነው፣ ህዝቡን በውሃ ማጣት አስቸገርሽው እያሉ አቡበክር እየወቀሱኝ ባሉበት እንደውም አቡበክር እየቆነጠጡኝ ተነስቼ እንዳልሄድ እንዳላመልጣቸው ነብዩ አለይሂ ሰላቱ ወሰላም ጭኔ ላይ ተደግፈው ተኝተው ስለነበረ ችየው ባለሁበት ጊዜ ነው ይሄ ድል የወረደው ይላሉ እሜቴ አይሻ። ታዲያ አላህ Subhanahu Wa Ta'ala ለዚህ መፍትሄ የሆነውን ባወረደው ጊዜ አይ እናንተ የአቡበክር ቤተሰቦች ሁል ጊዜ የመፍትሄ በሮች ናችሁ፣ አንድ ችግር በእናንተ አይመጣም መፍትሄ ይዛችሁ የመጣችሁ ቢሆን እንጂ አሏቸው። አይሻ አየተ ተየሙም የወረደው በዚህ ምክንያት ነው ይሉናል። ተየሙም ምንድነው ማድረግ ምን ማድረግ ነው? ተየሙም ማለት አፈር ነክቶ በእጅ ፊትንና ከዚያ እጅን እንደዚህ ማድረግ ነው። በቃ አዎ፣ አንዳንዶቹ እዚህ ድረስም የሚሉ አይጠፉም። እዚህ ድረስ ግን ነብዩ አለይሂ ሰላቱ ወሰላም في الاحاديث الصحيحه ምንም እንከን በሌላቸው ሐዲሶች የተዘገቡት የሚያወሩን መዳፋቸውንና ፊታቸውን እንዳበሱ ነው። ሁሉም ዑለማዎች ተየሙም ማድረግ የፈለገ ሰው የሚፈቀድለት ውሃ ማጣቱ ሲረጋገጥ ነው፣ እቅርቡ ከሌለ ነው። ውሃ በመጠቀሙ ችግር ሊደርስበት የሚችል ከሆነ ሌላው ደግሞ ምክንያቱ ነው። ወኢን ኩንቱም መርዳ አው ዐላ ሰፈር ካልተገኘ ወይ በሽተኛ ከሆኑ ብሎ አላህ ተየሙም ማድረግ እንደሚችሉ እንደፈቀደላቸው በሽተኛ ከሆነም ይቻላል። ሁለት ሰዎች ወይም የተወሰኑ ሰዎች ቁጥራቸውን በደንብ አላስታውስም፣ መንገድ ይሄዳሉ። ከመካከላቸው አንዱ ፍንክት ነበረበት የቁስል ያልዳነም፣ በዚሁ መካከል እያለ በእንቅርት ላይ ጆሮ ደግፍ እንደሚሉ ጀናባ ሆነ። ኢህቲላም ሆነና ጀናባ ሲሆን መታጠብ አለበት። የነበሩበት ቦታ ደግሞ በጣም ብርዳማ ቦታ ነው። በኋላ ለጓደኞቹ ይሄው እንደዚህ ሆንኩኝ ምን ላድርግ ብሎ ጠየቃቸው። ምን ሆንክ? ጀናባ ሆንኩኝ። ታጠባ ታዲያ። ከታጠብኩማ ያመኛል፣ ራሴን ያመኛል፣ ቁስል አለብኝ ታውቃላችሁ አላቸው። ታዲያ ቢኖርስ ኧረ እባካችሁ መፍትሄ ፈልጉ ቢል በፍጹም ምን አደርጋለሁ ብሎ ይሄን ቀዝቃዛ ውሃ እዚያ ቁስሉ ላይ ሲያፈስ ጸጥ አለ ሰውየው። ሞተ እኮ ማለት ነው፣ ጸጥ አለ ማለት ሱብሃንአላህ። ወደ ነብዩ አለይሂ ሰላቱ ወሰላም ተመልሰው መጥተው ሰዎቹ የዚህን ሰውዬ ታሪክ ሲናገሩ ነብዩ አለይሂ ሰላቱ ወሰላም ምን አሉ? ቀተሉ ቀተለሁሙላህ፣ ገደሉት አላህ ይግደላቸው አሉ። ረገሙ ነብዩ አለይሂ ሰላቱ ወሰላም። አለም የስአሉ አላ ሰአሉ፣ ለምን አልጠየቁም ነበር? አለይሰ ሽፋአ አልዕይ السؤال፣ አለይሰ ሽፋአ አልዕይ السؤال፣ ላለማወቅ መፍትሄው ጠይቆ መረዳት አልነበረም? نعم فاسألوا أهل الذكر إن كنتم لا تعلمون፣ ማታውቁ ከሆናችሁ ጠይቃችሁ ተረዱ አላለም አላህ? አዋቂዎች እኮ ለምን ተፈጠሩ? አዋቂዎች እኮ መፍትሄ ሊያመጡ ነው። አንተን የመሰለ ችግረኛ ሄዶ ጠይቆ እንዲረዳ እኮ ነው አላህ። አላዋቂ ሰዎች ፈትዋ ሊሰጡ አይገባም። ይሄው እንዲህ ያለ ጥፋት ሊያደርሱ ይችላሉ። ከዚህ የበለጠም ብዙ ጥፋቶች ያደርሳሉ አላዋቂዎች። አላዋቂ ፈትዋ መስጠት እኮ የቂያማ ቀን ምልክት ነው። አላህ Subhanahu Wa Ta'ala ቂያማ ከመድረሱ በፊት ዒልም ያነሳል። ዓሊሞችን ይገልና ጃሂሎቹ በየቦታው ይደረደራሉ። ከዚያ በኋላ ጥያቄ ሲቀርብላቸው በግምት በመሰለኝ መሰንዘር መወርወር ይጀምራሉ። ለራሳቸው ተሳስተው ሌላን ሰው ያሳስታሉ አሉ ነቢ አለይሂ ሰላቱ ወሰላም። በሉ ወአደሉ፣ እነሱ ጠመው ሌላውን ህዝብ የሚያጠሙ ናቸው። ስለዚህ አላህ Subhanahu Wa Ta'ala ይግደላቸው እንዳሉ ሁሉ ነቢ አለይሂ ሰላቱ ወሰላም ቁስል ያለበት ሰው ተየሙም ሊያደርግ ይችላል። ተየሙም ማድረግ የግድ ውሃ ማጣት ብቻ አይደለም። ተየሙም ለማድረግ በሽተኛ መሆንም አንዱ ነው። በሽተኛ ስንል የብርድ በሽተኛ ብቻ ማለት እኮ አይደለም። ለምሳሌ መንቀሳቀስ የማይችል ሰውዬ ውዱ የሚያደርግለት ሰው ቢያጣ አፈር ግን መንካት ይችላል። በአፈር ተየሙም አድርጎ ውዱ ሳያደርግ ሊሰግድ ይችላል። ሲፈተ ተየሙም የተየሙም አደራረጉ ስርዓት እንግዲህ እንደዚህ ነው። ነብዩ አለይሂ ሰላቱ ወሰላም ኢነማ የክፊከ አን ተቁለ ቢየደይከ አሉት አማርን። አማር የሚያስቅ ታሪክ አለው እኮ ተየሙም ላይ ታውቃላችሁ አይደል? ምን አጋጠመው መሰላችሁ? መንገድ ላይ ሄዶ ተየሙም ማነው ጀናባ ሆነ። በኋላ ተየሙም ማድረግ አለብኝ ብሎ ግን ተየሙም ሲያደርግ ተንከባለለ። ልብሱን አወለቀና አፈር ላይ ተንከባለለ። ከማ ተመረጉ ዳበቱ ከማ ተመረጉ ዳባ አላህ Subhanahu Wa Ta'ala ያገራለትን ያላወቀ ሰው እንዲህ ነው የሚቸገረው። አህያ አመድ ላይ እንደምትንከባለል እሱም ጀናባውን ለማስወገድ ተንከባለለ። ወይ አይታይህም በአመድ ባፈር እንዲህ እያደረገ ሲያሽፊቱንና ሰውነቱን ምናምን እንደዚህ አድርጎ መጣና ለነቢ ነገራቸው። አይ አማር የሚበቃህ እኮ እንዲህ ማድረግ ነበር አሉት። ምን እንዳሉት ከረፍት በኋላ
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
أتلمح يا أخي الفجر.
بسم الله الرحمن الرحيم. በቀጠሮ መሰረት መጥተናል። አልሐምዱሊላህ ረቢል ዓለሚን ለአላህ ምስጋና ይገባው። ስለ ተየሙም እያወራን ነበር። አማር ብኑ ያሲር መንገድ ሄጄ መንገድ ላይ ጀናባ ሆንኩኝና ውሃ አልነበረም፣ መታጠብ ስላልቻልኩኝ የግድ አፈር የውሃ ትክ ነው ስለተባለ ትኩን መትኩ መሆን አለበት ብዬ ልክ በውሃ ማድረግ እንደምችል በአፈርም ለማድረግ ሞከርኩኝ። ምን አረክ አሉት ነብዩ ሰለላሁ ዐለይሂ ወሰለም እየሳቁ። ተመረግቱ ከማ ተመረጉ ዳበቱ አሉ። አህያ መድ ላይ እንደምትንከባለል ነው አፈር ላይ የተንከባለልኩት አላቸው። ነብዩ አለይሂ ሰላቱ ወሰላም እየሳቁ ምን አሉት? ኢነማ ካነ የክፊክ አማር፣ የሚበቃህ እኮ እንዲህ ልታደርግ ነበር። አንተ ቁለ ቢየደይከ ሀከዛ፣ እጅህን እንዲህ ልታደርግ አሉት። ኸላስ መሬት ላይ ያደረጉት። አንድ ጊዜ መቱና ضربة واحدة አሉ። አንድ ጊዜ ልትመታ ثم مسح الشمال على اليمين፣ መጀመሪያ ግራውን በቀኝ ላይ ከዚያ ደግሞ ቀኙን አለ ሽማል፣ ከዚያ ثم مسح وجهه خلاص አበቃ። ይሄ ነው الصحيح من أقوال العلماء። ሌሎቹ ልክ የውዱ ቦታ ነውና የውዱን ቦታ ስለተካ ልክ እንደዚህ ትደርስና እንደዚህ ትመልሳለህ፣ ከዚያ በኋላ እንደዚህ ታደርግና እንደዚህ ትመልሳለህ፣ ከዚያ እንደዚህ ታደርጋለህ። ለዚህም አባባላቸው የተወሰኑ አሐዲሶችን ለመጥቀስ የሞከሩ ሰዎች አሉ። ሐዲሱ ደካማ ነው አይደለም የሚል ክርክር ቢኖረውም ችግር የለውም። ይህንን ያደረገም አናወግዝም፣ አይደረግም አይባልም። የሚያረጉ ሰዎች እንደ መዝሀብ ልዩነቱ ሊታይ ይችላል። ተየሙም የሚያገለግለው ለስንት ጊዜ ነው? ገደብ አለው እንደ መስሕ አለል ኹፈይን ወይስ የሚል ነገር ማንሳት ይገባል። ተየሙም ለብዙ ጊዜ ያገለግላል። إن الصعيد الطيب طهور المسلم وإن لم يجد الماء፣ ውሃ እስካላገኘ ድረስ የማንኛውም ሙስሊም መጸዳጃ ነው። وإن لم يجد الماء 10 سنين እኮ ነው። 10 سنين ካላገኘ እስከ 10 ዓመትም ቢሆን በተየሙም እየሰገደ ሊኖር ይችላል። ውሃ የጠፋበት ሀገር ላይ ሆኖ ለመጠጥ ብቻ እየገዛ የሚያረግ ከሆነ ለውዱ እየገዛ አንለውም፣ በተየሙም ይኖራል። فإذا وجد فليمس بشرته الماء፣ ውሃ ባገኘ ቀን ግን ሰውነቱን ውሃ ያስነካው ይጠብ ማለታቸው ነው። ስለዚህ ውሃ እስከሌለ ድረስ 10 ዓመትም 20 ዓመትም ውዱን ተክቶ ሊያገለግል የሚችል ከፍተኛ እስላማዊ ህግ ነው። طيب ተየሙምን የሚያበላሹ ነገሮች ምን ምን ናቸው? ተየሙም መቼ ይበላሻል? ተየሙም ውዱ የሚያበላሹ ነገሮች ሁሉ ተየሙምን ያበላሻሉ። ሽንት ውዱ ተየሙም ያበላሻል። ሰገራ ተየሙምን ያበላሻል። ፈስ ተየሙምን ያበላሻል። መዲና ወዲ መንይም ከወጣ እንደዚሁ፣ እንዲያውም መንይ ትጥበትን ነው የሚያስወጅበውና ውዱ ብቻ አይደለም የሚያስገድደው። ከዚያም አልፎ ደግሞ እንደዚሁ ውዱ የሚያስፈቱ ነገሮች ደም በብዛት ከፈሰሰ ሌላም ሌላ። طيب በተጨማሪ ችግሩ መወገዱ ተየሙምን ያበላሻል። ለምሳሌ ውሃ አጥቶ ተየሙም አድርጎ ሶላት ሰግዶ ቁጭ ብሎ ቁርአን እየቀራ እያለ ወይም ሌላ ሶላት ሊሰግድ ሲል ውሃ መጣ ቢባል ተየሙሙ ተበላሽቷል፣ ውዶ ማድረግ አለበት። طيب በተየሙም የሰገደውን ሶላት ሊመልስ ይገባዋል ታዲያ? አይመልስም። ከጨረሰ በኋላ ከሆነ አይሆንም። ግን ሶላቱን እየሰገደ መሃል ላይ ያለ ከሆነ ውዶውን አድርጎ እንደገና ሊሰግድ ይገባዋል። ዓጣ ኢብኑ የሳር قال خرج رجلان في سفر፣ ሁለት ሰዎች ወደ መንገድ ሄዱና فحضرت الصلاة وليس معهما ماء፣ ሁለቱም አብረው ባሉበት ሶላት ደረሰባቸው፣ ውሃ አልነበራቸውም። فتيمما صعيدا طيبا፣ ንጹህ አፈር ፈልገው ተየሙም አደረጉ። فصليا ሶላታቸውን ሰገዱ። ثم وجد الماء في الوقت፣ በዚያው ጊዜው ሳያልፍ ውሃ አገኙና አንዱ ውዱ አድርጎ ውሃውን ውዱውን ማን ነው ሶላቱን መለሰ፣ አንዱ ሳይመልስ ቀረ። ሁለቱም ለነብዩ عليه الصلاة والسلام መጥተው ተግባራቸውን ነገሩ። ነብዩ عليه الصلاة والسلام ላልመለሰው ሰውዬ ምን አሉት? أصبت السنة፣ ሱናውን በተግብረሃል አንተ አሉት። ለዚያኛው ሰውዬ ለሰገደው ለለፋው ሰውዬ لك الأجر مرتين አሉት። أجزأتك صلاتك፣ ያኛውን ሶላት ሱናህን አግኝተሃል፣ ሶላት ትበቃሃለች አሉት። ለዚህኛው ደግሞ لك الأجر مرتين፣ ሁለት ጊዜ አጅር ታገኛለህ አሉታ። በሰገድከው መቼስ ለምን ሰገድክ ብሎ አላህ አይቀጣህም፣ አጅር ይሰጥሃል ነው። ግን ከዚህ የባሰ ሁለተኛ መስገድ ነበረብህ የሚል ህግ የለም። ግን ውዱ ተበላሽቷል። ውዱ ተበላሽቷል። አፈር በአፈር ውዱ ማድረግ የሚባል ነገር ሲባል አፈር ባይኖርስ ወይም የግድ አፈር ብቻ መሆን አለበት ወይ? አፈር ካልሆነ ድንጋይ ቢኖር፣ ጠጠር ቢኖር፣ አሸዋ ቢኖር፣ ሲሚንቶ ቢሆን፣ ቀለም ቢሆን ውዱ ማድረግ ማን ነው ተየሙም ማድረግ በሱ ይቻላል አይቻልም ነው። ከመሬት የወጣ ነገር ሁሉ ተየሙም ሊደረግበት ይችላል። አፈርም፣ አሸዋም፣ ድንጋይም፣ ጭቃም እንደዚሁ ይቻላል። እንደው ይሄ ቀለማ ቀለሙን አይሆንም እያሉ አንዳንድ አሊሞች ሲመክሩ ሰማለሁ። ኖራው ምናምኑ አይሆንም ለማለት አስበው ይመስለኛል። አላሁ አለም። መረጃው ብዙ አላቀውም፣ ግን እነዚህ ነገሮች ከተፈቀዱ ሌሎቹ ቢቀሩም ብዙ አይጎዱንም። ላኪን አፈር እያለ አፈርን ማድረግ ነው የሚመረጠው። ከዚያም የበለጠ አሁን አንዳንድ ጊዜ በትራንስፖርት ላይ የሚንቀሳቀሱ ሰዎች የሚጠይቁት ነገር አለ። ወደ ክፍለ ሀገር በአውቶቡስ ላይ ሲሄዱ የሆነ ቦታ ላይ ደርሰን ውዱ አድርገን እንሰግዳለን ሲሉ ሶላት ሊያልፍባቸው ይሆናል። በውዱ እንዳይውሉ አይችሉም። መሀል ላይ እንቅልፍ ይተኛሉ፣ የተለያየ ችግር አለ፣ አይችሉትም። ስለዚህ እኒህ ሰዎች ውዱ እንዳያደርጉ ውሃ የለም፣ ማድረጊያም ቦታ የለም። ተየሙም እንዳያደርጉ አፈር አጠገባቸው የለም። ምን እናድርግ ነው የሚሉት። እንግዲህ እኒህ ሰዎች አማራጫቸው ሹፌሮች ጋራ ረዳቶች ጋራ ተነጋግረው ተማምለው ወርደው ተየሙም አድርገው መመለስና መኪናቸው ላይ ሆነው መስገድ የሚችሉበት አጋጣሚ ካለ ማድረጋቸው ይመረጣል። ግዴታውም ይሄ ነው። ይሄ ግን አባባል ምንም መፍትሄ የሌለው ከሆነ ማድረግ ያለባቸው ምንድነው? ከመኪናው መስታወት ላይ በጎን ላይ ካለው አቧራው ሲሄድ አቧራው ከሚረጨው ከዚያ እጁን አስነክቶ ተየሙም ማድረግ ነው። ያ ንጹህ ነው። ወይም እግር ላይ የምትረግጠው ቦታ ራሱ አፈር ይዘው የገባው ንጹህ ነው፣ ነጃሳ ነው ብሎ መረጃ የለውም። ጫማህም ላይ አብሮ ተያይዞ የመጣው አቧራም በቂ ነው። የግድ እኮ እጅህ በአፈር ጭምልቅ እስከሚል ድረስ የሚታፈስ አፈር መንካት አለብህ እኮ ማለት አይደለም። ይሄና መሰሎች መረጃዎች ማነው መጠቀሚያዎችና መጸዳጃዎች፣ ችግሮች መፍቻዎች እያሉ የግድ ውሃ ካላገኘሁኝ ሶላቱ ማለፍ አለበት ብለን ሶላት የምናሳልፍ ሰዎች ልናስብበት ይገባል። ባካችሁ ባካችሁ። እንግዲህ በብርድ ምክንያት ተየሙም የሚያደርግ ሰው ወይም በሽታ ሆኖ በሽተኛ ሆኖ ተየሙም ያደረገ ሰው በሽታው ከለቀቀው ልክ እንደዚሁ ነው የሚሆነው። ብርዱ ከለቀቀ ለምሳሌ ሱብሂ ላይ ብርድ ስላለበት ተየሙም አድርጎ ሰግዷል። ፀሐይ ሲወጣና ብርዱን የሚያስለቅቅለት ነገር ሲፈጠር ማሞቅ ሲችል ይሄ ችግር ይለቀዋል። ይሄ ምክንያት ይቀራል። የግድ ውሃ መንካት ግዴታ ይሆንበታል ማለት ነው። አላህ Subhanahu Wa Ta'ala ለእስላማዊ ህጎች ለሰው ልጆች የሚችሉትንና ከአቅማቸው በላይ ያልሆኑ ህጎችን የደነገገው ኢተቁላህ መስተጣዕቱም ነው። ያቅማችሁን ያህል አላህን ፍሩት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢዛ አመርቱኩም ቢሸይ ፋአቱ ሚንሁ መስተጣዕቱም፣ አንድ ነገር አድርጉ ብዬ ካዘዝኳችሁ ያቅማችሁን ያህል ፈጽሙ ይላሉ። ወኢዛ ነሀይቱኩም አን ሸይ፣ ከአንድ ነገር ስከለክላችሁ ደግሞ ፋአቱ ሚንሁ መስተጣዕቱም ፈጅተኒቡህ ነው እንጂ ፈጅተኒቡህ፣ አንድ ነገር አትስሩ ስላችሁ ደግሞ ሁሉንም ራቁት። ለምን መከልከል ሁሉንም ማድረግ ይቻላል፣ መተው ነውና የማይቻለው መስራት ነው። ሁሉንም የታዘዝነውን ሁሉ መስራት ላንችል እንችላለን። መስራት የምንችለው አቅማችን የፈቀደውን ያህል ሰርተን ከአቅማችን በላይ ያለውን ነገር በመተዋችን አላህ Subhanahu Wa Ta'ala አይጠይቀንም። ሊአነና አደይና መስተጣዕና፣ አቅማችን የቻለውን አድርገናልና ከአቅማችን በላይ አላህ አያስቸግረንም። አላህ Subhanahu Wa Ta'ala ያዘዘውን ህግጋት ግን በደንብ አጢነ ነው በደንብ ተከታትለን ካየነው አንድም ላይ ከአቅማችን በላይ የሆነ ህግ ደንግጎ አያውቅም። ስለዚህ ሙስሊም ህግጋቶችን ከማማረሩ በፊት በደንብ ሊረዳቸው ይገባል። ውዱ ማድረግ መታጠብ ግድ የሆነበት ሰው ካልቻለ ወደ ተለዋጭ ህግ እንዲሄድ መደረጉ የአላህ ሕክማው ነው፣ ጥበቡ ነው። ከኛም ከአቅማችን በላይ እንዳይሆንና እንዳንቸገር ለኛ ሲያዝንልን ነው። ወሁወ አርሐሙ ራሒሚን፣ ያዛኞቹ ሁሉ አዛኝ ነው። እንደሱ የሚያዝን ማንም የለም። እናት እንኳን የሱን ያህል አታዝንም። ነብዩ ዓለይሂ ሰላቱ ወሰላም ያዛኞቹ ሁሉ አዛኝ ናቸው ብሏቸዋል። አዛኝ የሚለውን ስሙን ባህሪውን የሰጠው አላህ ለነብዩ ነው ዓለይሂ ሰላቱ ወሰላም። ስለዚህ ጃአ ቢሃዚህ الرحمة፣ በዚህ ሩህሩህ በተሞላበት ህግና ዲን አመጡና እንዲያስተምሩን አስቻላቸው። አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ይወፍቃችሁ። የጦሃራ ነገር አላለቀም። በሚቀጥለው የተፈጥሮ የሴት ልጆች ደሞችን በተመለከተ የምናየው ነገር ይሆናል። ለዛሬው በዚህ ይብቃ። በሌላ ፕሮግራም አላህ ፈቃዱ ከሆነ እስከምንገናኝ ድረስ ደህና ሁኑ። እወዳችኋለሁ። አላህ ይውደደን፣ አላህ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أتلمحه فتيا مشبوب السنا.